ክፉ ነገር አትናገሪ ከአፍሽ ምንም ለቀልድም ቢሆን ማሟረት ነው በላይሽ ላይ አላልሽኝም?
አዎ።
አሁን ምን ብዬ እንዳማረቱ ታውቂያለሽ? መኪና ነዳው በልሜ መኪና እየነዳው እያየሁ አሟረትኩ ማለት ነው። ይሄ ሳሟርት አንድ ሟርት፣ ሁለት ከባንክ ቤት ብር ሳወጣ ሁለት ሟርት። ለምን እንደዚህ አንሟረት?
ጥሩ ነገር መመኘት ጥሩ ነው።
ጥሩ ነገር መሟረት
ሟርትን ምናምን አይደለም፣ መመኘት ነው።
መሟረት ነው እንጂ
መመኘት ነው።
መመኘትማ ምኞት ሆኖ ይቀራል። መሟረት ነው የሚሆንብሽ ላይ
መሟረት መጥፎ ነገር ነው። መሟረት
ለመጥፎ አይደለም የማርተው። አሁን ለበጎ ደግሞ መሟረት፣ ከዛ ሟርት ይሆናል ማለት ነው። በተቃራኒ ሴጣንን በጥፊ መምታት። ሴጣን ክፉ ነገር ልትል ነው ብሎ እኔ ጋር ሲመጣ እዚህ እያለ እኔ ጋር ሲመጣ ክፉ ነገር ሊያደርግብኝ ሲል ከዛ በኋላ እኔ ደግሞ በጥሩ አማርቼ እንዲህ ሲጠብቀኝ እንደዚህ ጥፍ ብዬ ቁጭ።
ጎበዝ ነሽ።
አሁን በባሌ አሁን ባሌ የባሌ ነገር ምን አይነት ባል ነው እንደ ምን አይነት ይሁንልሽ?
ሸወድሽው።
በአንቺ ምርጫ ነው። አንቺ እንደመረጥሽው።
አይ እግዚአብሔርን የሚፈራ ነው የምፈልገው፣ እኔ ሌላ ነገር አልፈልግም።
እግዚአብሔርን የሚፈራ
እሱን የሚፈራ አንቺን የሚያከብር መድኃኒዓለምን የሚፈራ አንቺን የሚያከብር እግዚአብሔርን የፈራ ሰው አየኝ አላየኝ አይልም፣ እግዚአብሔር ያየኛል ይላል። እግዚአብሔር ያየኛል። አየሽ፣ አሁን አንቺ ሰው ተደብቆ ያለውን ነገር ሰው ተደብቆ የሚሰራውን የሚያየው እግዚአብሔር ነው። ያንን እግዚአብሔርን የፈራ እንደሆነ ክፉ ነገር አያደርግም። ስለዚህ እግዚአብሔርን የሚፈራ አንቺን የሚያከብር ሌላ ምንም አልፈልግም።
ብዙም የለም እንደዚህ አይነት።
ምን
እንደዚህ እግዚአብሔር አሁን ያልሽውን አይነት ከየት ነው? ከእንትን ምንድን ነው ከሻኪሶ ነው ወይ ቆፍሬ ማለት ተቀብሮ እንደሆነ አለ።
አረ በስመ አብ በይ አንቺ ምን ነው በስመ አብ ምን ነው? አረ ተይ ተይ፣ ወላድ በድባብ ትሄድ ሞልቷል። እግዚአብሔር የባረከው።
አረ ብዙም የለም። እንደ እኔ እንደፈረደብኝ እንደ እዛ ሻኪሶ ሄጄ እንደ ወርቅ ቆፍሬ ካላገኘሁት በስተቀር ብዙም የለም። ሌላስ? እሺ አንደኛ እግዚአብሔርን የሚፈራ እሺ፣ ሌላስ?
አንቺን የሚያከብር አልኩ።
ሁለት።
ቤተሰቦችሽን የሚያከብር አልኩ።
ሶስት። ይሄ ነገር እየበዛ ነው። ልጻፍ ይዤ መጣ መጽሐፍ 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 ጠብቂኝ ጠብቂኝ።
አሁን ሳንቲሙን ብጠይቀው በእኔ ስልክ ነው ያወራሽው። በእኔ ስልክ ነው አይደል ደውለሽ ያወራሽው? ሳንቲሙን እጠይቃለሁ አንቺ።
ችግር የለውም። እኔ እሰጥሻለሁ። እኔ ላይ አለ አንድ ሁለት ብር አይጠፋም።
አንቺ ስልኩን
ነገር አንዴ እያወራን ያለ ነው እንዴ?
ደግሞ አሁን አልናገርም፣ ስታገቢ ነው የምናገረው። በቃ
ለወደፊት ነው እኮ አሁን። ታዲያ አሁን ወደፊት መቼ ነው?
ወደፊት ትምህርትሽን ገና ጨርሰሽ።
ትምህርቴ ሊያልቅ አይደል እንደ ወረዲ እኮ ነው አለቀ። አንደኛ
ታዲያ እንደጨረስሽ ነው እንዴ እዛ በር ላይ ቆሞ ይጠብቅሻል? ምን ነው
ቁጭ ብላ ይጠብቀኛል አሉ። ሁለት እግዚአብሔርን የሚፈራ እኔን የሚያከብር። እሺ ሌላ ሶስት
ቤተሰብሽን የሚያከብር።
ቤተሰብ የምታከብር ሰውዬ ሰማክ? የሚያከብር አራት።
ምንድን ነው ምን ነው የሚያደርግሽ?
አይ ነገሩን ነው እንዲህ ሳየው በሀሳቤ ያየሁት።
አላወራም ካንቺ ጋር።
ትቻል እግዚአብሔርን አራተኛ።
አላወራም።
አራተኛ ብቻ።
አንቺ በሰው እየቀለድሽ ነው። አሁን ጥሩ
ደብተርና ብዕር ይዤ መጥቼማ አልቀልድ። በእነዚህ በሁለቱ መሀል ቀልድ የለም። አራተኛ ለወደፊት ነው። አታስቢ፣ ችግር የለውም። እኔ አሁን ዞር ብዬ ሰው አላይም።
ወደፊት ነው።
ወላ ወደፊቱ ነው። ለወደፊቱ ከአሁኑ ጭንቅላቴ እንዲዘጋጅ ምናልባት አሁን አይታወቅም ነገሮች ስለማይታወቁ አሁን ወደፊትም እንድዘጋጅ አይደለም ስልሽ ለወደፊቴ 2 ዓመት 2 ቀን ናት ተብሎ ስለሚታሰብ ምን አላት 2 ዓመት ብላ ነው የምትደርሰው። እና ቤተሰብ የሚያከብር
ባል ለማግባት ነው እንደ አንቺ እቅድሽ?
ከተማርክ በኋላ ምን ሙካ ሎሚ ሎሚ ምናምን እያልኩ አልዞርም። መቼ ምን እሰራለሁ? ከተማርኩኝ ጨረስኩኝ። እንግዲህ ምን ልሁን?
ስራ የለም እንዴ?
እየሰራሁ ነው አገባው እየሰራሁ አገባለሁ። ከተማርኩኝ ከአንድ 3 አመት በኋላ ነው የማገባው። አንቺ ደስ እንዳለሽ ነው። አራተኛ ቤተሰብ የሚያከብር እግዚአብሔርን የሚፈራ አልሽኝ እና እንዴት ነው ምንድን ነው ቤተሰብሽም አዎ አንቺን የሚያከብር አልሽኝ። ቤተሰብ የሚያከብር አራተኛ።
በጠዋት የሚነሳ።
በጠዋት ለምን?
ሰራተኛ፣ ታታሪ።
ሰራተኛ ስራ ያለው ማለት ነው።
ታታሪ፣ ስራ ያለው ብቻ አይደለም፣ ታታሪ። ስራ ኖሮት እኮ እየተሯሯጠ እየገባ ከእንትኑ ጋር ከአለቃው ጋር ገባ ገባ ብሎ አይደለም። በጠዋት ተነስቶ በራሱ ገብቶ።
በጠዋት የሚነሳ።
በጠዋት የሚነሳ፣ ስፖርት የሚሰራ።
ስፖርት የሚሰራ፣ ጎበዝ እሙካዬ፣ ስፖርት የሚሰራ ይስን። እሺ፣ ስድስተኛ።
ስፖርት የሚሰራ ነው ያልኩሽ።
አዎ፣ አንደኛ እግዚአብሔር የሚፈራ፣ እኔን የሚያከብር፣ ቤተሰብ የሚያከብር፣ በጠዋት የሚነሳ፣ ታታሪ፣ ስራ ባይኖረውም ታታሪ ማለት ነው። ታተር ያለ ንቃተ ህሊና ማለት ነው።
አዎ።
አዎ፣ ንቃተ ህሊና።
አዎ።
እቺን word አረሳትም ካንቺ፣ ንቃተ ህሊና። እሺ፣ አምስተኛ ስፖርት የሚሰራ፣ ወጠብሻ ማለት ነው።
ስፖርት እንትን አይደለም፣ ለሰውነቱ ለጤንነቱ ነው የሚሰራው።
ነው እንዴ?
አዎ።
ተግባብታችኋል።
ለሰውነቱ፣ ለጤንነቱ፣ ለአእምሮም ሁሉ።
እሺ፣ ስድስተኛ። ለአእምሮ።
አንቺም ልክ እንደሱ።
ስድስተኛ ደግሞ ምን ነው? በአምስቱ ነገር ነው የሚሰጡኝ ነው እንዴ?
አይደለም።
እና?
ይሄንን ሁሉ ነገር አሁን የተናገርኩት ስድስቱን አንቺ ታሟያለሽ።
ስድስት ነው፣ ገና አምስት ነው። ቆያ መጀመሪያ እንጨርሳ።
ተናገሪ ተናገሪ።
እንጨርሰና እናወራለን። ማርያምን ስድስተኛ።
ወደ አንቺ ለውጪው እሱ።
ሙሉን ለውጠዋለሁ። ስድስተኛ በይ አሁን ስድስተኛ።
እ?
ስድስተኛ።
ምን ስድስተኛ?
ስድስተኛ ይሄ ብር ደግሞ ሌላ ካለ ከዚህ ጋር እዚህ ጋር አስቀምጬ ነበር ሌላ ብር።
እ? ብዕሩ እሱ ጋር አለ የሚጽፈው።
በቃ እዚህ ውስጥ መሰለኝ። ስድስተኛ።
ልጆቹን የሚወድ።
እሱ ሲወለድ ነው፣ ገና እኮ እኔን ለማግባት ነው።
አገባሽ ታዲያ ካገባሽ በኋላ ልጅ መውለድ
ሳላገባ በፊት ማለት ያለበት መስሎኝ።
እ?
ሳላገባ በፊት ነው እነዚህ የሚያሟላው።
ሳታገቢ በፊት እምነቱን
እግዚአብሔር የሚፈራ ውስጥ ይካተታል።
አዎ፣ እምነቱ ዋና ነው።
አዎ፣ ከእምነቱ
እምነቱ ዋና ነገር ነው።
እሱ አንደኛ ያው ቁጥር አንድ ላይ ደቅ ብለህ አሁን ስድስተኛዋን ብቻ ሙካፍጥኛል።
ድርድር የለውም እምነቱ።
ድርድር የለውም ብዬዋለሁ። እዚህ ጋር ድርድር የለውም።
አዎ።
በቃ ያው ጽፌልሻለሁ። ስድስተኛ።
እ?
ስድስተኛ።
በቃ ውሸትም ማውራ ይበቃዋል።
ውሸት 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 የማይናገር ማለት ነው።
አዎ፣ ውሸት አልወድም።
አሁን እነዚህ ጸባይ ላይ ናቸው። ቁመናስ መልክስ ምንድን ነው? ለምሳሌ አሁን ምን ይባላል መሰለሽ፣ ሲያዩት ያላማረ ሲፈሩት ያቀራል ነው የሚባል ነገር አለ እና እሱ ነገር ይሰራል። አንደኛ ምን አይነት መልክ እንዲሆን ትፈልጊያለሽ? ቀይ፣ የቀይ ዳማ፣ ጥቁር ወይስ ደግሞ ጠይም?
አይ ምንም አልፈልግም። እኔ የእግዚአብሔር ፍጡር ነው።
የእግዚአብሔር ፍጡር።
አዎ።
የእግዚአብሔር ፍጡር እኔ በኋላ አያገባኝም ብለሽ።
የእግዚአብሔር ፍጡር ነው።
የእግዚአብሔር ፍጡር። ሁለተኛ ፀጉሩ ሉጫ ይሁን ክርዳዳ ወይስ ጎፈሬ ወይስ ደግሞ
እሱ ሁሉ ጨምሮ ነው እግዚአብሔር የሚፈጥረው።
የፀጉር style ኡ በፈለገው ማለት ነው። Dread ቢሆን አያገባኝም።
አይ ፀጉር የሚሰራ ሹሩባ የሚሰራ ፀጉር ወንድ አያሳድግም።
ያላሳደገ ማለት ነው።
አያሳድግም፣ ነውር ነው።
ፀጉሩን ያላሳደገ okay፣ ፀጉሩን የማያሳድግ።
አይ እንደዚህ dread እንደዚህ እያልሽ እንደ ዊጉ የረዘመ።
አብረን እንሰራለን። Dread ሳልሽኝ አያገባም። አሁን ፀጉር ስልሽ ችግር የለውም አላልሽኝ?
እኔ ያልኩት ይሄ dread የምትይ አሁን የዚህ የዊጉ አይነት ነው አይደለም?
ከ dread ውጪ። አይደለም፣ የራሱ ፀጉር ነው የሚያድገው።
እና አያስፈልግም እሱ።
እሺ
እሱ እንትን ነው፣ አጋንንት ነው።
ሶስተኛ ቁመቱ ረዥም፣ አጭር፣ መካከለኛ ወይስ ደግሞ በጣም አጭር፣ በጣም ረዥም?
እኔ አያገባኝም። እግዚአብሔር የፈጠረው ነው። አታነካክኝ።
እሱ እግዚአብሔር የፈጠረው።
ከኔ እግዚአብሔር የፈጠረው ነው። አጭር ረጅም ትላለች እንዴ?
እሺ።
አጭር ልሁን ብሎ ነው እንዴ እሱ የተፈጠረው?
ወደ ዘሩ ስንገባ ደግሞ አማራ ወይስ ኦሮሞ ወይስ ደግሞ ትግሬ ወይስ ደግሞ ጉራጌ እየነገደ የሚያበላኝ ወይስ ደግሞ ወደ ሐዋሳ ስንሄድ ሲዳሞ ወይ everything የፈለግሽው ከ80ዎቹ ብሔሮች የቱን ይሻላል?
ኧረ ተይ፣ ኧረ ተይ።
በስመ አብ ወወልድ ወመንፈስ ቅዱስ።
ምን ነው?
እናንተ አንቺ ምኑን ተማርሽው ታዲያ? አሁን ይሄንን ዘር ብሎ ዘር ቆጠራ ብሎ ጋብቻ አለ እንዴ?
እንዴት የለም?
ዘር ቆጠራ።
ዘር የፈለኩትን መርጬ ነው የማገባው።
ማ የራስሽ ጉዳይ።
እኔ።
እኔ ግን እኔ ግን ለምን
መርጬ ነው የማገባው። እቺን በክብ ጽፋታለሁ። እንዲህ አክብቤ የፈለኩትን ዘር እላለሁ።
ዘር ለምንድን ነው የምትመርጪው?
እንዴት?
ዘሩ ምን አረገሽ? አሁን
80 ሙሉ አሁን አስቡ አንቺ።
እሱ የሰው ዘር ሆኖ ተፈጥሮ የሰው ዘር፣ የሰው ጭንቅላት፣ የሰው ሕሊና ካለው
የሰው ዘር 80 opportunity አለኝ። ወይኔ 80 ሲባዛ በአንዱ ውስጥ ለምሳሌ አሁን 3000፣ አይ ምን 3000፣ 100,000 ሰው ቢኖር 100,000 ሲባዛ 100,000 ሲባዛ በ80 ሲሆን 8 0 8 ሚሊዮን፣ 8 ሚሊዮን ሰው። እሺ አምስተኛ ማለት ነው። እንዴት ይሻላል? ሀብታም ይሁን ድሃ ይሁን ወይስ መካከለኛ ህይወት ላይ ያለው ወይስ የድሃ፣ ከዛ የሀብታም ሀብታም ወይስ ዲያስፖራ ወይስ የናቀት?
ስራ ሰርታችሁ ብሉ።
ስራ ሰርቶ የሚገባ።
ስራ ሰርታችሁ መብላት፣ የዕለት ጉርስ ብሉ።
ስራ ሰርተን መብላት ደስ ይለኛል። እኔ እንሰራለን።
ከዛ በኋላ ራሳችሁ
አሁን ወደፊት ባሌ የምፈልገው እንሰራለን፣ እንበላለን ነገር ያለ
ራሳችሁ ታድጋላችሁ። ራሳችሁ ያደገ ገንዘብ ያለው ብለሽ ብትገቢ ገደል ትገቢያለሽ።
እንበላለን። እኔ ሳልበላ አልወጣም። አረ የገንዘብማ ያለው ብዬ አላገባም። እኔ እንደዛ አላደርገውም።
ገንዘብ በሬ ሆይ በይ።
በሬ ሆይ በሬ።
በሬ ሆይ በይ በይ።
እሺ፣ በሬ ሆይ በሬ አውቀዋለሁ።
በሬ ሆይ በይ።
በሬ ሆይ።
እስቲ ንገሪኝ።
በሬ ሆይ በሬ ሆይ ሳሩን አየህና ገደል ገባ ወይ?
ኧረ ሳሩን አየህና ገደሉን ሳታይ በይ። በሬ ሆይ
ሳሩን አየህና ገደሉን ሳታይ።
በሬ ሆይ በሬ ሆይ።
በሬ ሆይ በሬ ሆይ።
ሳሩን አየህና ገደሉን ሳታይ ማለት ብሩን አየሽና ሌላ ነገሩን ሳታይ ገደል ገባሽ ማለት ነው።
ገባሽ ማለት ነው። አልገባም፣ ችግር የለውም። እሱ እንኳን ችግር የለብኝም ማለት ነው።
ማየት የለም፣ ብር ማየት የለም።
እሺ physically አሁን ጨርሰናል። የቀረን ቅጥነትና ውፍረት ነው። ከቅጥነትና ከውፍረት ቦርጫ፣ አንጀቱ የታጠፈ፣ አንጀቱ የተለጠፈ ወይስ መካከለኛ ትንሽ?
ኧረ እኔ እሱ ውስጥ አልገባም።
ቦርጭ ትወጃለሽ?
አልወድም።
እኔ አልወድም። በአጠቃላይ አንጀትህ የወጣ፣ አንጀቱ የወጣ፣ አንጀቱ
አንጀቱ የወጣ ተብሎ አሁን ሰው አለ?
አንጀቱ የወጣ ብዙ አለ አይቻለሁ። እንዲሁ ሳይ አንጀት ነው ደግሞ መጀመሪያ ሳይ አንጀት አለው፣ አንጀት የለውም። አንጀት የለውም።
ምን ያደርግልሻል? አንጀቱ የወጣ
አንጀት የሌለው አንጀት
እህል አታበላውም እንዴ ነው የምትባይው?
አንጀት የሌለው።
እህል አታበላውም ወይ?
እሱን አሁን ይሄ ከማግባቴ በፊት ነው። አንጀቱ
አንጀቱ
አንጀት የሌለው ካገባው ጠዋት ጠዋት ተነስቼ ቁርስ መስራት አይጠበቅብኝም። አንጀት የለውም already ብዙም አይበላም። ለዛ ብዙ ከበላ አስቢው፣ ጠዋት ተነስቼ እሱን ስመግብ፣ ከሰዓት ተነስቼ እሱን ስመግብ፣ ማታ መጥቼ እሱን ስመግብ ከባድ ነው። ለዛ ቀጠን ያለው የማይበላው Appetite ኡ የተዘጋ፣ በሌላ ቋንቋ appetite የሌለው፣ appetite የሌለው ወስፋት።
አይ መድኃኒዓለም። አይ መድኃኒዓለም።
ወስፋት።
እንኳን ሰው ቀልበሽ ተቀልበሽም አልሆነልሽ።
አዎ እኔም ብሎ ቀላል። አሁን እነዚህ ሙሉ ጨርሰናል። አሁን ይሄ ጸባይ ነው። ይሄ ደግሞ ቁመና ቁመና። ሌላ ምን ቀረሽ? እንዴት አይነት ይሆነሽ?
አይ መድኃኒዓለም። አይ ጠዋት ተነስተሽ እኮ ብትሰሪ አብረሽ ነው የምትበይው። ለእሱ ብቻ አትሰሪ፣ ምን ችግር አለ?
እኔ ሙካ እንዲህ
አሁን ለምሳሌ ጠዋት ተነስተሽ ገንፎ ብትሰሪ ገንፎ አብረሽ ትበያለሽ።
እኔ እንዴት እንደምፈልግ ታውቂያለሽ?
አዎ።
ጠዋት ወደ 3 ሰዓት ላይ አርፈድ አድርጌ ስነሳ 3 ሰዓት ላይ አርፈድ አድርጌ ተነስቼ ከዛ በኋላ
3 ሰዓት ላይ? ወደ ቤትሽ ነው ይመልስሻል። ወደ ቤትሽ ይመልስሻል።
እኔ ቤት አለ እንደሚገባው እሱ።
አረ ከእናትሽ ቤት ነው አይደል የመጣሽው?
አይደለም።
3 ሰዓት
ቤት ሰርቼ ነው የማገባው። ቤት እንዳባረኝ ቤት ሰርቼ እኔ ቤት እንዲገባ አደርገዋለሁ።
አይ ወደዛ ልንገርሽማ፣ 3 ሰዓት የምትነሳ ሴት እኔ ራሱ ልጅ አይደለች ብዬ ነው ምክደው፣ እክዳለሁ።
እስከ 3 ሰዓት ለምን እንደሆነ
እንደው ተመልሰሽ ብትመጪ በሩን አላስገባሽም።
ለምን እንደሆነ ልንገርሽ። 3 ሰዓት
ምን ሆና ነው ምንድን ነው ቢባል ጸቡ ኧረ ይኸው ካልጋዋ ላይ 3 ሰዓት እየተነሳች አቤት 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 አቤት።
3 ሰዓት ተነስቼ ቡላዬን ቡላዬን በክትፎ ለራሴ ብቻ ለራሴ ብቻ ቡላዬን በክትፎ ለው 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 አደረግልሽና መልሼ ድብ
አቤት እንዳታዋርጂ፣ እኔን እንዳታዋርጂ፣ ሳባ እኔን እንዳታዋርጂ፣ ይኸውልሽ ስራም የለም።
ቆይ አሁን ሀሳብ አለኝ።
ምንድን ነው?
ምርጥ ሀሳብ አለኝ። እኔ አሁን ማለት ነው አልወፍር እያልኩኝ አይደል ያለሁት። ለምን ወልጄ ከዛ ታርሼ እስከምወፍር ከምጠብቂ ለምን አሁን ሳልወልድ ሳላረግዝ ምናምን አታርሽኝ ክረምቱ?
እግዚአብሔር የዛ ሰው ይበለው።
አይ ሳይወልዱ መታረስ አይቻልም?
ይቻላል።
ማርያም በይ። መጋረጃ ግርድ አድርጊኝና ይሄ ብርሃኑ ከሆነኝ ጠላት ከሆነ መጋረጃ አንቺ ትጋረጅልኛለሽ፣ እዛ ታስገብኝና እኔም አልወጣም ቢሞቀኝም አልወጣም ንፋስም አይነካኝም። ዝም ብለሽ ምግቡን በመጋረጃ በኩል ትሰጪኛለሽ። ሳልወልድ ምን ሳላገባ እርስ።
ለምንድን ነው?
እንደወፍር።
ምን ነው መወፈር ፈለግሽ እንዴ?
በምን እድሌ?
በሽታ እኮ ነው።
ምኑ?
መወፈሩ።
እሱ ወፍረው እንትን ላላቸው ጥጋብ እዚህ ጋር ለመጣ እኔ ውፍረት እዚህ ነው የሚያክል እኮ አላልኩም።
ሞች ነው።
ቢያንስ ይሄንን ሶፋ ስሞላ እዚህ ጋር ሌላ እኔን አይነት
ሳይበሉ ውፍረት የለም። ብይ ሲሉሽ በሰዓቱ
ንፋሱ እባክሽ ሲነካካው ንፋስ ይበላል የሚባለው እውነት ነው።
ዝም ብለሽ በእንትን በደመ ነፍስ የምትወፍሪ ይመስልሻል?
ወይ ህፃን እያለሁ አፈር ስትታረሽ እኔን ወልደሽ ስትታረሽ እዛው ክትፎ ወይ እንትን ምንድን ነው ይሄ ገንፎ ምናምን ሲመጣልሽ ብታጎርሽኝ ጥሩ ነበር። ገባሽ? ክትፎ ምናምን ሲመጣልሽ ስትታረሽ ብታጎርሽኝ እዛው ተኝቼ ባለሁበት ጥሩ ህፃን እያለሁ።
ድሮማ ይሄ መቀመጫ ነበር የምታክዪው፣ አትነሽም ከመሬት ላይ።
አቤት አሁንም መቀመጫውን አሰብ መቀመጫውን ለኔ አሁን
መቀመጫውን ነበር የምታክዪው።
ገብቶኛል። ቅኔሽ ገብቶኛል። ችግር የለም። ስለዚህ ይሄንን ሰውዬ አፈላልጌ ፈልጌ አመጣልሻለሁ።
እዛ ማስታወቂያ ልለጥፊ ነው እንዴ በር ላይ?
ሀሎ ሀሎ፣ እግዚአብሔርን የምትፈራ እኔን የምታከብር ቤተሰብ የምታከብር በጠዋት የምትነሳ ታታሪና ንቃተ ህሊና ያለህ ስፖርት የምትሰራ ውሸት የማትናገር እግዚአብሔር ፍጡር የሆንክ ከየትኛውም ብሔር ብትካተት ችግር የለውም። ፀጉርህን የማታሳድግ ወይም ደግሞ dread ያልሆንክ ተብለሃል። እዝጌር የፈጠረው ቁመትህን ችግር የለውም። በእኔ በኩል ግን ትንሽ ረዘም ብትል ጥሩ ነው። የፈለኩትን ዘር ከ80ው አማርጬ አባዝቼ ነው። ስራ ሰርተክ የምንበላ ከሆነ አንቆጥብም፣ እንሰራለን፣ እያወጣን እንበላለን። አሮስቶ ሁሉ አይለቀንም። አንጀቱ የወጣ አንጀት የሌለው appetite የሌለው ወይም ወስፋታ ማለት ነው። ይሄን ስንት ነው? 1 2 3 4 5 6 7 8 9 10 11 12 የሚያሟላ እንግዲህ ፈልጌ አመጣልሻለሁ በቅርብ ቀን፣ በቅርብ ቀን።
ፈርሚ እሱ ላይ።
አንቺን ትፈርሚያለሽ። እኔ ይኸው ፈረምኩ።
ፈርሜያለሁ።
ፈርመሻል። ይሄን ይዤ እመጣለሁ ነገ ከነገ ወዲያ።
ታየበዛ
ነገ ከነገ ወዲያ ሳላድር ሳልውል።
እኔ ጨዋታ ነው ብዬ ነው ያጫወትኩሽ።
ምንትን ሻኪሶ ሄጄ ቆፍሬም ቢሆን አመጣዋለሁ። ችግር የለውም፣ ግድ የለውም። ሻኪሶ የለም፣ ይሄማ የለም፣ የለም፣ እንደዚህ አይነት የለም ሲጀምር።